ጽጌን እንደምታዩት እንግዲህ በቅናት ልታብድ ደርሳለች ማለት ነው። ሩታ ቤት ሄደው ሁሉም ሰው ሩታ ላይ ነው ሄዶ የሚጮው። ለምን እንደሆነ አይገባኝም፣ አላቅም። እኔ ሩታ አንዳንዴ ታሳዝነኛለች፣ የዋህነቷን ምናምን ሳይ በጣም በቃ መወሰን መጨከን አቅቷታል። እና ዳኒ ካስታወሳችሁ ከዚህ በፊት በሩታ ሕይወት ውስጥ በደንብ የገባበት ጊዜ አበባ ይዞ ቤቷ ድረስ የሄደበት ጊዜ ነው። ያኔ ያስገባችው ቀን ነው። በሯን ከፍታ ሲያንኳኳ በሯን የከፈተችለት ጊዜ ነው። ያኔ ነው የአብርሽና የሩታ ነገር ያበቃለት፣ ወይም ደግሞ በጣም በቃ ስር ሰደው የገቡት ያኔ ነው። ዛሬም እንግዲህ እንደምታዩት ልረፍ በቃ ከአብርሽም ከጽጌም ከሜሪም ከሁሉም ልራቅ በቃ ብላ ብቻዋን ቤት ውስጥ በተቀመጠችበት ሁኔታ ተረጋግታ የሆነ ነገር እያሰበች ባለችበት ሁኔታ እንግዲህ እንደምታዩት የሚያደርገውን ነገር ተመልከቱ። ጭራሽ አበባ ኬክ ምናምን ይዞ ሄደ። ልክ እንደሚያስብላት፣ ልክ በቃ እንደሚጨነቅላት ለማስመሰል ማለት ነው። የእውነት ነው የምልህ ዳኒና ጽጌ ማለት ነው በጣም በቃ በሩታ ህይወት ላይ እስከሚበቃችሁ ተጫውቷችኋል። የምሬ ነው። ሰው ምንም ላይላችሁ ይችላል። ሰው ምንም ላያደርጋችሁ ይችላል። ግን እመኑኝ ዋጋችሁን ታገኛላችሁ። በእውነት ነው የምላችሁ። ፈጣሪን በጣም እያሳዘናችሁ፣ ፈጣሪ የማይወደውን ነገር ነው እያደረጋችሁ የምትገኙት። ሰው ሰላም አይኖረውም በቤቱ። የሰው ቤት አንኳኩታችሁ ሄዳችሁ የሰው ሰላም የምትነሱት ነገር ነው ያልገባኝ ነገር ማለት ነው። እና ሩታ አርፌ ልቀመጥ በቃ ተውኝ፣ እኔ ላብድ ነው ብላ ራሷን በቃ አገለለች አደለ? ከሁሉም ሰው ራቀች። ቤቷ ድረስ ጭራሽ ዛሬ ልደቷን ለማክበር ሄደ። ይሄ ምን ማለት ነው? አዝነህላት ነው? አስበህላት ነው? ብታዝንላት ብታስብላትማ ኑሮ የማይሆነውን ተስፋ አልሰጣትም ነበር። አብርሽ አይሆንሽም፣ እኔ ነኝ መሆንሽ፣ እኔ ነኝ ማዋጣሽ፣ ከኔ ጋር ነው ህይወት ጥሩ የሚሆነው እያልክ ያ ሁሉ የማይዘለቅ የማይሆን የማይደረግ ተስፋ ህልም ከነገርካት በኋላ እንዲህ ብቻዋን አትተዋትም ነበር። አያችሁ ያኔ ስንት ሰው ከቧት እንደነበር፣ ያኔ እንዴት ሲያስቸግራት እንደነበር፣ ያኔ እንዴት ሲያስጨንቃት እንደነበር፣ ቤቷ ድረስ መንገድ ላይ በአስፓልቱ በምኑ በምኑ እየተከታተለ እንዴት መከራዋን እስከ መጥለፍ ደርሷል እኮ ዳኒ አደለ? ይህን ነገር ደግሞ እኔ ቀድሜ ያውቅ ነበር። ሲጀመር ሁሉንም ነገር ነግሬያችኋለሁ። ዳኒ እሺ ብለው እንኳን አብራው እንኳን ብትቀጥል ከ2 ቀን ከ3 ቀን ከአንድ ሳምንት በዛ ቢባል ከአንድ ሳምንት በላይ አብሯት አይቆይም። የሆነ ሰዓት ላይ እንደ ሸንኮራ መጦ ነው የሚጥላት። ሊበቀላት ወይ እሷን ወይ አብርሽን ለመበቀል እንጂ የመጣ እውነተኛ ፍቅር ምንም ነገር የለውም። እውነተኛ ፍቅር ያለው ሰው በጣም የተረጋጋ፣ ነገራቶችን በማስተዋል የሚናገር፣ የሚያይ፣ የማይጮህ፣ ትጉትግ የማይል፣ የማይፈላ፣ የማይንተከተክ ነው። የምሬ ነው የምላችሁ። ፍቅር የያዘው ሰው በጣም ትህትና ነው የሚበዛበት። ዳኒ ግን እልህ ተጋብቶ አነጋገሩ፣ አዋራሩ፣ ጩኸቱ ራሱ እኔ አንዳንዴ አእምሮዬ ጽጌ ትጮሃለች፣ ሜሪ ትጮሃለች፣ ዳኒ ይጮሃል፣ አብርሽ ይጮሃል፣ ፍቅር ትጮሃለች፣ ሩታ ትጮሃለች። የሆነ የመጯጯህ social media ው በጣም የሚያስጠላ ነገር ውስጥ ገብቷል። በቃ ያስጠላል። ዩቲዩብ የሚባል ነገር እኔ በፊት ማለት ነው አልዋሻችሁም በደንብ ከመጀመሪያ እስከ መጨረሻ የምከታተላቸው የነበረው ፍቅርና አብርሽን ነበር። ከዛ ደግሞ ሩታና አብርሽ መጡ፣ እነሱን መከታተል ጀመርኩኝ። እነሱን ለማየት ብዬ በጣም እኔ ምን ልበላችሁ ከሰው ጋር ተጣልቼ አውቃለሁ፣ ተሰድቤ አውቃለሁ፣ ብዙ ነገር ተብዬ አውቃለሁ። በእነሱ ምክንያት ብዙ ነገር ሆነናል፣ ሁላችሁም እንደምታውቁት። ግን ስለምንወዳቸው ነው፣ ስለምናከብራቸው ነው። ለተመልካች ክብር ነበራቸው፣ ለራሳቸው ክብር ነበራቸው። አሁን ላይ የደረሱበትን ደረጃ ተመልከቱ። አሁን ላይ ያሉበትን ሁኔታ ተመልከቱ። ዳኒ አሁን በዚህ ሰዓት የበረደ ነገርን ድጋሚ አፏፍሞ ጋዝ ቤንዚን ጨማምሮ ነው እየወጣ የሚገኘው። እና አጋጣሚ ሆኖ ልደትሽን ማክበር አለብኝ ብታስብላት ብታዝንላት ኑሮማ ከምትወደው ባሏ፣ ከሚያፈቅራት ባሏ፣ ከምታፈቅረው ባሏ ቀለበት ካረገላት ሰው በህይወቷ ውስጥ አስፈላጊ ያስፈልገኛል፣ ይጠቅመኛል፣ ይጠቅመዋለሁ ብላ አብረው ከሆነችው ወንድ ጋር እንድታከብር ማስማማት ነበረብን። አይገርምም? እናንተ ገብታችሁ ህይወታቸውን ሲኦል ካደረጋችሁባቸው በኋላ አሁን ላይ የራሳችሁን ህይወት እየኖራችሁ ነው። በራሳችሁ ተመሳጥራችሁ ብዙ ነገር ካረጋችሁ በኋላ ሸሽታችኋል። እነሱ ግን ምን ላይ እንዳሉ እዩ። ይህን ተመልከቱ። ወይ አብርሽ የጽጌ አልሆነ፣ ወይ ሩታ የዳኒ አልሆነች። በመሀል ቤት የተጎዱት አብርሽና ሩታ ናቸው። አርፈው ከተቀመጡት፣ አርፈው ትዳራቸውን ህይወታቸውን ከሚኖሩበት ሶስተኛ ሰው ሲገባ ምን ያህል ህይወት ከባድ እንደምትሆን፣ ከገነት ወደ ሲኦል እንደሚቀየር ማየት ትችላላችሁ። ሁሉም ሰው ከነዚህ ልጆች ብዙ ነገሮችን መማር አለበት ብዬ አስባለሁ። እኔ በበኩሌ በፍቅር መሀል ምንም አይነት ሰው እንደማያስፈልግ፣ ምንም አይነት ሰው እንደው እንኳን አስፈለገ ከተባለ አባቶች፣ ትልልቅ አባቶችን ቀስ ብሎ ማማከር እንጂ እንደዚህ ወጠጤ ወጠጤ ማለት ነው ሩጦ ያልጠገበ ሕፃን እየገባ ህይወታቸውን እንዲበጠብጥባቸው አትፍቀዱላቸው። ዛሬ ዳኒ ያደረገው ነገር አበባ ይዞ ኬክ ይዞ እንግዲህ ሩታ ቤት ሄዷል። ሩታ ማንንም ማስገባት አልፈለገችም። እባካችሁ ተውኝ፣ በቃ ልኑርበት፣ ህይወቴን አበለሻሽተው እንደፈለጋችሁ ተመሳጥራችሁ ብዙ ነገር ካደረጋችሁኝ በኋላ ትታችሁኛል፣ ስለዚህ ተውኝ ልቀመጥበት፣ በቃ ቤቴ ልሁን፣ አትድረስብኝ ብለው ነበር እና ዳኒ በጣም ለምኗት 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 ነው ቤቷም በቃ አልፈቀደችለትም። ግን እኔ ዛሬ ሩታ አጥፍታለች ብዬ ነው የማስበው። ለምን በቃ ዳኒን ያን የራሱ መልሰው ቢሆን እዚህ ደረጃ ትደርስም ነበር። ዛሬም የራሱ ጉዳይ አልፈልግም፣ በቃ ከእናንተ ራቁ፣ እናንተ ከሌላችሁ በህይወቴ ውስጥ ካልገባችሁ እኔ ሰላም ነኝ፣ ማንንም አልፈልግም፣ በቃ ይቅርታን ተቀብያለሁ ብላ በሩን እንደዘጋች ቆልፋ ጸጥ ማለት ነበረባት። በመስኮትም በጣራም ዘሎ ሊገባ አይችልም ነበር። እሷንም እሱን ማስገባቷ አያችሁት? አርፋ ከተቀመጠችበት ሰላም እየተሰማት ነገራቶችን ቆም ብላ ማሰብ እየጀመረች እያለ ጽጌ ይዛ ትጮህባታለች፣ ዳኒ ሄዶ ይጮህባታል። እና አላውቅም የልደቷን ቀን በዚህ መልኩ እኔ እንጃ። እንኳን የልደቷን ቀን በሌላ ቀን ራሱ ዝም ብሎ በቃ ደስተኛ እንድትሆን ነበር የሚፈልገው። ብዙ surprise ነበር ይዞላት የሚመጣው አብርሽ። አሁን ላይ ግን ልደቷንም ብቻዋን ነው አንድ ቤት ውስጥ ነው ያለችው እና አሳዝናኛለች እውነት ለመናገር። ግን ሩታ ነገራቶችን አስባ አገናዝባ ወደ ራሷ ተመልሳ ከአብርሽ ጋር እንደምትመለስ ነው ትልቅ ተስፋ ያለኝ ማለት ነውና ከዳኒ ጋር ይቅርታን ተቀብያለሁ ብላለች። ግን አንድ ሰው እስከምን ድረስ ነው ማለት ይቅርታ የምናደርገው? እኔ አላውቅም። በዚህ ልክ ህይወቷን አበታ እንዴት ነው? እኔ ይቅርታ ልብ አንዳንዴ ይኑረን እላለሁ። ግን አንዳንድ ሰዎች አሉ እስከ ጥግ ድረስ እስከ ጫፍ ሄደው ህይወታችን ምስቅልቅሉን አውጥተው ይቅርታ የሚጠይቁ ተመልሰው ማለት ነውና ለእነሱ ምን አይነት ይቅርታ ያስፈልጋቸዋል? በጣም ከባድ እኮ ነው። በተለይ ጽጌና ዳኒ በጣም በህይወታቸው ላይ ነው የተጫወቱት የተረማመዱት። በቃ አስቀያሚ ነገር ነው ያደረገውና አጋጣሚ ሆና እንግዲህ ሩታ ቤት መጣ ነው ጽጌ አብርሽንና ሩታን ያገኘቻቸው ማለት ነው። እንደምታዩት ልደቷን እያከበርኩኝ ነው እያለ አበባ ይዞ ኬክ ይዞ ነው የመጣውና እንዴት እኔን ጥለህ እኔ ትናንትና ማታ ምናምን እያለች እያወራች ነበር። አብረው እንደሚያድሩ ምናምን ለመናገር ፈልጋ መሰለኝ። ግን ለሩታ እንደዛ መናገር አይጠበቅብሽም። ሲጀመር ከአብርሽ ምንም አጣችው ነገር ኖሮ ዳኒ ጋር ልትሄድ አትችልም። መጀመሪያውንም ሲያስጨንቃት መውጫ መግቢያ ሲያሳጣት የሆነ የምትሄድበት ስታጣ ሲጨንቃት ነው እንጂ ሄደችው ከዛ ውጭ ፈልገው አይደለም። ከዳኒ ከአብርሽ አስበልጦ አይደለም ዳኒ ጋር ሄደችው። ምንም አይወደድም ሲጀመር ጽጌ ማለት ነው። አንቺ ለአመታት ቢያንስ ለአንቺ ለአመታት የሚያቅሽ ጓደኛሽ፣ ፍቅረኛሽ አይደለም ተይው፣ ጓደኛሽ ለአመታት የሚያቅሽ መከፋትሽን፣ የሚያስደስትሽን ነገር ሁሉን ነገር የሚያውቅ ሰው ያኔ የፍቅር ጥያቄ ስታቀርቢለት አንቋሾሽ አይሄድም ነበር። ሲጀመር ዳኒ ማለት ነው ለሴት ልጅ ክብር የሚባል ነገር የለውም በጭራሽ ማለት ነው። በጭራሽ ምንም አይነት ክብር የለውም። ስለዚህ አንቺ ለአመታት የሚያቅሽን ሴት ለአንድ ቀን ለሁለት ቀን አየዋት ለሚላት ሴት ለሩታ ብሎ ጥሎሽ ሲሄድ ያኔ ነበር መጠርጠር የነበረብሽ። ዛሬ ላይ ሩታን ለማናደድ፣ ሩታን ለማበሳጨት፣ ሜሪን ለማናደድ ብለሽ ዳኒን ወደ አንቺ ወስደሿል። ግን ደግሞ ተመልሶ የመጣው ሩታ ጋ ነው። ተጫወትክብኝ ያልሽ በደንብ ነው የሚጫወትብሽ ከዚህ በኋላ ራሱ ማለት ነው። በቃ እናንተ ሴቶች ራሳችሁን ካላስከበራችሁ ማንም መጥቶ ሊያከብርላችሁ አይችልም። የምሬ ነው የምላችሁ። ሩታ አሁን ከዚህ በኋላ ማንንም ሰው መናገር አይጠበቅብሽም። ህመምሽን ለራስሽ ያዥው። የምሬ ነው የምልሽ። በቃ ህይወትሽን ጨለማ ለማድረግ ነው የሚመጣው ከዚህ በኋላ ሰው፣ ማንም ሰው ሶስተኛ አራተኛ ወገን ቢመጣ በርሽንም ልብሽንም እንዳትከፍች አደራ። ከአብርሽ ውጪ መነጋገር ያለብሽ ነገር ብዙ ነገር አለ። ከአብርሽ ጋር ብዙ ማውራት ያለብሽ ነገር አለ። ከዛ ውጪ ጽጌም ዳኒም ሜሪም ውልቅ ብሎ ከህይወታችሁ ካልወጡ ከዚህ በኋላም ህይወታችሁ በቃ ሲኦል እንደሆነ ነው የሚኖረው። ይህን ነው ልል የምችለው። ክብር ቢኖረው ኖሮ፣ ለአንቺ ፍቅር ቢኖረው ኖሮ ያኔ ጥሎሽ አይሄድም ነበር። ያኔ የፍቅር ጥያቄ ስታቀርቢለት እንደዛ አመናጭቆሽ አይሄድም ነበር። በአንቺ ምክንያት አንቺ የፍቅር አቀረብሽልኝ ብሎ እንኳን ዳኒንና ሩታንና አብርሽን ራሱ እንዴት እንዳመናጭቋቸው እንዴት ሰድቧቸው እንደሄደ አይተሻል። ምን ያደርግልሻል እንደዚህ አይነት ሰው? ማለት ያለ ፍቅረኛ መኖር አይቻልም እንዴ? ያለ ፍቅር መኖር አይቻልም እንዴ? ምንድን ነው የሆነ እንደ ውሻ ሆናችሁ የሆነ ምንድን ነው የሚባለው? ሴቶች የሆነ ነገር ሲሉ ውሾች የሚከተሉ ምንድን ነው? እንደዛ ምንድን ነው መጣበቅ? ያለ ወንድ መኖር አትችሉም እንዴ? ይህን ያህል ምንድን ነው? ኧረ በስመ አብ ሴትነታችሁን ራሱ አወረዳችሁት። እኔ አንዳንዴ እያስጠላችሁኝ ነው፣ በእውነት ነው የምላችሁና የሚያስጠላ ነውር ነገር ነው እያደረጋችሁ የምትገኙት። Social media ላይ ደግሞ የሚለቀቅና የማይለቀቅ ነገር ለይተው አያውቁም። በቃ ሁሉንም ነገር ለነገሩ ሰው ሁሉ ይሄንን አይደለም ያየው፣ ሌላ ምን ያህል እና በእናታችሁ ከሩታና ከአብርሽ ህይወት ውጡላቸው። ዳኒም ጽጌም ሜሪም ማለት ነው ውልቅ ብላችሁ ውጡ። በቃ ይብቃችሁ። እስከ ዛሬ ያደረጋችሁት ነገር በጣም አስቀያሚ ነገር ነው ስታደርጉ ዝም ተባላችሁ። ከፈለጋችሁ እናንተ ተፋቀሩ፣ ከፈለጋችሁ አትፋቀሩ። ምንም አያገባንም። ስለ ጽጌና ዳኒ አያገባንም። ምን አገባን? እናንተ የሰው ህይወት እያመሰቃቀላችሁ በቃ ከህይወታቸው ውጡላቸው ለአንዴና ለመጨረሻ ጊዜ። አብርሽም አስብበት።
ሩታ ማስቡበት፣ ቆም ብላችሁ ወደ ራሳችሁ ተመለሱና አንድ ላይ ሆኑ። ይህን ነው ልል የምችለው። ዳኒ እዚህ ሲሄድ እዛ አንዱ ችግር ፈታው ስል ሌላኛው ችግር መጣ ትላለህ አይደለ? ገና ስትል ችጋር ይመጣብሃል። አንተ ችጋራም የሆንክ ልጅ ማለት ነው። አንተ የሰውን ህይወት እያመሰቃቀልክ ስንዴ የሰው ልጅ እኮ ማለት ነው ጨው ዘርቶ ስንዴ አያጭድም፣ አያጭድም በጭራሽ ማለት ነው። አንተም እንደዛ ነው እያደረክ ያለው። የዘራውን ታጭዳለህ። ነገ ከነገ በኋላ ብዙ ዋጋ ትከፍላለህ። ብዙ ነገር በተለይ ደግሞ ሩታ ላይ ላደረስክባት በደል፣ ሩታ ላይ አብርሽ ላይ ላደረግከው ተንኮልና ክፋትና ሴራ ማለት ነው ገና ብዙ ዋጋ ትከፍላለህ። ይሄ እኮ ገና ጅማሮ ነው። ገና ባዶውን ትቀራለህ። የሆነ ራቁትህን ሆነ ማለት ጎዳና ለጎዳና ትዞራለህ። በእውነት አልመኝልህም። እሱን ግን በጣም መጥፎ ልጅ ስለሆንክ ነው። በቃ ልብህ አይገኝም። በሰው ህይወት መጫወት እቃቃ ነው እንደ የሰው ህይወትም እንደዚህ የምትጫወቱባቸው? ኧረ በጣም ነውር ነው። በጣም አስቀያሚ ነገር ነው። በጣም በጣም ይከብዳል።